አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። እና ዛሬ በአንድ ቪዲዮ መጥቻለሁ። እሱም ያው በትላንትና ዕለት ሁላችንም አይተን አልቅሰን የምንለውን ብለን አድረን ነበር። ዛሬ ደግሞ አልሐምዱሊላህ ያለቀሰው አባታችን ወይም ወንድማችን እኔ እንደው ሽማግሌ መስሎኝ ነበር። ምንም አይልም። ችግር ያው ምን አያረግም። ተቸግሮ አስፋልት ዳር ላይ ሰልባጆችን እየቸረቸረ ልጆቹን እያስተዳደረ እያለ ይኸው በአገራችን ላይ በመጣው በላ እንደዚህ ሊሆን ችሎ ይሄን ደግሞ ሰበብ አላህ አርጎለት እንግዲህ አሁን ደግሞ የተሻለ ደረጃ ደርሶ እንደምናየው ባለሙሉ ተስፋ ነኝ። አልሐምዱሊላህ አላህ አንድ ነገር ሲያመጣብን ያው በብዙ ነገር ይፈትነናል አዱንያ ላይ። ያንን ፈተናችን ደግሞ በሶብር በትዕግስት ካለፍ ነው በማንደርሰው ነገር የለም። መጨረሻችንን አላህ ያስደስተናል ማለት ነው። ብቻ ሶብር ይኖረን፣ ትዕግስት ይኖረን። በምናመልከው አምላካችን ክርስቲያንም ሆን ሙስሊም በአላህ ከተመካ ምንም ነገር እንትን አይለንም፣ ወደኋላ አንልም። አላህ ጥሎ አይጥልም። ሱብሃነላህ። ይኸው ይሄኔ ስንትና ስንት ጊዜ ይሆን እዚህ ጋ ላይ ፀሐይና ብርድ እየተፈራረቀበት የሚሰራ የነበረው። ትላንት ያው እነዚህን ፖሊሶች ሰበብ አድርጎለት ኢንሻአላህ ካሁን በኋላ ደግሞ ጥላ ላይ ሆኖ ሱቅ ላይ እንደ ሰው በቃ እንደ ሰው የሚሰራ ሰው አላህ ያደርገዋል። ባይቸግረው እንደዚህ ሜዳ ላይ በረመዳን ጾመኛ ሆኖ ሜዳ ላይ ወጥቶ በፀሐይ ተገትሮ ምንም አይቸረችርም ነበር። ቢቸግረው እንጂ ልመና አልወጣም ቢል እንጂ አልሰርቅም ቢል እንጂ ልጆቼን አስተዳድራለሁ፣ ለፍቼ አመጣለሁ፣ ልጆቼ የሰውን እጅ አያዩብኝም በማለቱ ይሆናል ይሄኔ አስፋልት ላይ ወጥቶ የሚሰራው ማለት ነው። ስለዚህ አገራችን ላይ ሌባ በዛ፣ ለማኝ በዛ የምንለው ለምንድን ነው? ሌባም ቢበዛ ወዶ አይደለም፣ ለማኝም ቢበዛ ይሄ ወዶ አይደለም። ይሄ ልጅ አሁን ልጅ አልኩት አሁን የሆነ የቀረጸው ሰውዬ ባይቀርጸው ማለት ነው። ይሄኔ ወይ በቃ እኔ እንጃ ብቻ ሱብሃነላህ የት እንደሚደርስ ወይ ጎዳና ላይ ነው የሚወጣው ወይም ሱብሃነላህ አላህ ምንም ነገር አይሳነው። ይኸው ይሄንን ሰውዬ ሰበብ አድርጎለት ዓለምን ሁሉ ተዳርሶ የዓለም ሕዝብ ሁሉ አልቅሶለት አልሐምዱሊላህ ነገ ደግሞ የተሻለ ደረጃ ይደርሳል። ብቻ የሀገራችን ነገር በጣም ነው የሚያሳዝነው። የሰረቁት ተንደላቀው ደረታቸውን ነፍተው ይዞራሉ፣ ወጥተው ይገባሉ። ግን በቃ ምንም ነገር የማይፈልግ የሰውን የማይነካ ምስኪኑ ሰው ነው እዚህ ጋ ላይ ኢትዮጵያ ላይ ሰው እየተጠላው ማለት ነው። ድሃው ምንም ነገር የሰውን ነገር ማይፈልግ ሀላሉን ብቻ የሚፈልግ ሰርቶ ሰርቼ ላግኝ ያለውን ሰው ነው እዚህ ጋ ላይ ኢትዮጵያ ላይ እየሞተና ብዙ ፈተናዎች እየደረሱበት ያለው። ስለዚህ የሚሰርቀው ሰውን የሚገለው ምን የሚለው በነፃነት እየኖረ ነው። ግን መጨረሻው ምን እንደሆነ አላህ ዝም ብሏል። ያው ሳያሳየን አይቀርም አንዴ ኢንሻአላህ። ብቻ በዚች ምድር ላይ እስካለን ድረስ ብዙ ነገር እናያለን። እና ይሄ ወንድም አባታችን ወይ ወንድማችን በቲክቶክ ላይ እንደተለቀቀው እንዳየነው እኔ የሆነች ልጅ በውስጥ ልካለኝ እንትኔ ባለቤቴ ነፍሰ ጡር ናት፣ ኦፕሬሽን ትደረጊያለሽ ተብላለች። ብዙ ሀጃዎች ስላሉብኝ ያው ሰኞና እሁድን ሰርቼ ከዛ ማለት ቅዳሜና እሁድን ሰርቼ ሰኞ ወደ ሆስፒታል ልንገባ ነበረ። አመት በዓልም ደርሷል። በቃ ሱብሃነላህ የአላህ ነገር ወላሂ ላዚም እኛ እናስባለን፣ ይሄን አረጋለሁ፣ ይሄንን እሆናለሁ፣ ይሄንን አመጣለሁ እንላለን እንጂ የሚሰራው የሚያረገው ሁሉ ነገር ማነው? አንድ አላህ ብቻ ነው። ወላሂ ላዚም ብቻ እኛ ሰበቡን እናድርስ እንጂ አሁን እሱ ያሰበው የተጨነቀው ምን ያለው ብዙ ነገሮች ነበሩ። አልሐምዱሊላህ በትንሽ ደቂቃ ላይ በተፈጠረ ነገር ይኸው አላህ ሰበብ አድርጎለት ሁሉም ነገር እንዲሳካለት አድርጓል ማለት ነው። ኢንሻአላህ ለቀረጸውም ደግሞ ወንድማችን መኪና ውስጥ ሆኖ ተደብቆ ቀርጾ ፌስቡክ ላይ ለቆልን ይኸው አይተነው ብዙ ሰዎች ተረባርበው ስላደረሰልን ከልብ ነው የምናመሰግነው። ጀዛህን አላህ ይክፈልህ። ይሄንንም ደግሞ ወንድማችን ያው ነገ ነው መሰለኝ አመልያዋ በሰላም ተገላግላ ልጃቸውን አቅፈው በቃ ተደስተው ያሏቸውን ልጆች ተደስተው እንደሚያሳድጉ አላህ ያኑራቸው። ባለቤትህንም አላህ ሰላም ይገላግልልህ። አብሽሩ እንግዲህ ለኸይር ነው። ሰው እንደቸገረው አይኖርም፣ እንዳገኘንም ሁሌ እንደተደሰትን አንኖርም። ስለዚህ በአዱንያ ላይ ብዙ ነገሮች ይፈራረቁብናል። ለሁሉም ነገር ደግሞ አልሐምዱሊላህ ብለን ትዕግስት አርገን ሶብር አርገን ከጠበቅ ነው በማንደርስ ነገር የለም። አላህ ሀገራችንን ሰላም ያርግልን። እንደዚህ መጨካከንን አላህ ከምድር ላይ ያውጣልን። ሰው ሆኖ በሰው ላይ እንደዚህ እየተደፋ አስፋልት ላይ በኮረኮንች ላይ እንደዚህ እየጎተቱት ንብረቱ ላይ እየተደፋ እንደዚህ ስናየው በጣም ነው የሚያስደስተው። በቃ አሁን እንዲህ ሆኖ አግኝቶ ስቆ ስናየው በጣም ነው ደስ አለኝ። ወላሂ ትላንት ራሱ ምንም ነገር ያው እንትን ቪዲዮ አልሰራውም አይቼ ወላሂ ላዚም ምን ልበላችሁ ያላለቀሰ የለም ይህንን ቪዲዮ ያየ ብቻ። አልሐምዱሊላህ ዛሬ በጣም ነው ደስ ያለኝ። ሁሌም አላህ ያስደስተን፣ በቃችሁ ይበለን። ይሄንን ግፍ፣ ይሄንን ስቃይ፣ ሁሌ እልቅሻ፣ ሁሌ ለቅሶ፣ ሁሌ ሀዘን ከምንሰማ አላህ በቃችሁ ብሎን የሚምረን ሰው አላህ ያርገን። ያ አላህ በአላህ በአላህ ልጆቼን ልጆቼን ያ ኡፍ ላኢላሀ ኢለላህ። ይሄኔ ቆይ እንደዚህ የሚያረጉት ሰዎች ልጆች አላቸው ይሆን? አባት፣ ወንድም፣ በቃ ቤተሰብ ያለው ሰው በጥቅሉ እንደዚህ ያረጋል። በሰው ላይ እንደዚህ ይጨከናል። እንደዚህ እዩት እንዴት እንደሚጎትቱት። ሐስቢ አላህ ወኒዕመል ወኪል። እንደዚህ ነው ፖሊስ፣ የፖሊስ ስራ እንደዚህ ነው። እኔ አላቅም፣ እኔ እንጃ ብቻ። እና አልሐምዱሊላህ ሁላችሁንም ያለቀሳችሁ ያዘናችሁ ሁሉ እንኳን ደስ አላችሁ። ያው ድጋፋችሁ አይለየው ለወንድማችን። ወንድማችንም ደግሞ ማሻ አላህ አላህ ይጨምርለት። የባንክ account አለህ ወይ? ብዙ ሰዎች ይጠይቃሉ ሲባል አይ እኔ አልፈልግም በራሴ ብዙ ወጪዎች ስላሉብኝ ላጠፋው ስለምችል እናንተም አንድ ላይ ሆነን አካውንቱን ከፍተን እንዳስደሰቱኝ ሁሉ እኔም የሆነ ነገር ሰርቼ ላስደስታቸው ነው የምፈልገው ብሎ አስቡት። ይህን የሚያክል አስተሳሰብ ይዞ የሰው ልጅ ሊሰራ እየቻለ አቅሙ አጥቶ ማለት ነው። አቅምን አጥቶ ሁለት ልጆች አሉኝ አለ። ሶስተኛ ልጆች አሁን እርጉዝ ናት። ኢንሻአላህ አላህ ደግሞ የተሻለ ኑሮ የተሻለውን ኒዕማ ላንተ ይፈጥርልሃል። አይዞህ ወንድማችን። እንግዲህ ለምትረዱት ደግሞ አላህ ሱብሃነሁ ወተዓላ ባወጣችሁበት ይተካላችሁ። ሰው ተርፎት አይደለም ሰውን የሚረዳው ወይም ያለው በዝቶበት የት ልውሰደው ብሎ አይደለም፣ ባለች ነው በቃ በአቅማችን ማለት ነው። በብዙ እጅ የሚወጣ ነገር ብዙ ነው። ለአንድ ሰው ተጠራቅሞ እንትን ሲልለት በጣም ብዙ ነው የሚሆነው። ስለዚህ ለምንሰጠውም ሁሉ ለእኛ ደግሞ አላህ ይሰጠናል። ሰውን ለመርዳት ወደኋላ አንበል፣ በአግባቡ እንርዳ እንጂ የአቅማችን 10ም ይሁን የ10 ብር ካርድ ራሱ እኔ ብረዳ ለሱ ትልቅ ጥቅም ነው ያለው። ስለዚህ የመስጠት ትንሽ የለም። እንግዲህ የሰውን እጅ ከማየት አላህ ይጠብቀን እላችኋለሁ። ሀገራችንን አላህ ሰላም ያርግልን። ሱብሃነላህ።
ጥቁር ነው፣ ነጭ ነው፣ አሮጌ ነው፣ ወጣት ነው፣ ሽማግሌ ነው፣ ምንድን ነው ሳትል ኢትዮጵያ ሁሉን አቅፋ የምትይዝ የነበረችው ኢትዮጵያ እንደዚህ ሆና ስናያት በጣም ነው የሚያሳዝነው። ብቻ ለሁሉም ነገር አልሐምዱሊላ ማለት ነው። እና ትላንት ያለቀስን፣ የተሳቀቅን፣ ያዘን ሁሉ አሁንም በድጋሚ እንኳን ደስ አለን። አልሐምዱሊላ፣ የተሻለን ደስታ ደግሞ አላህ ያሳየን እላችኋለሁ። እንግዲህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።